ቲክቶክ ላይ ዛሬ ቪዲዮአችሁን post ከማድረጋችሁ በፊት አሁን የማሳያችሁን step ተከትላችሁ ቪዲዮአችሁን post አድርጉ። ከዛ በኋላ follower ጨመረላችሁ ወይ፣ ቪዲዮአችሁስ በፊት ከሚታየው በበለጠ ሁኔታ ታየላችሁ ወይ የሚለውን በኋላ እናንተ መታችሁ comment ታደርጉልኛላችሁ። ስለምንድን ነው የምታወሪው ካላችሁኝ ስለ Creator Search Insight tool ነው። ይሄ tool ቲክቶክ available ካደረገው ትንሽ ቆይቷል። እጠቀመው ነበረ። ግን የቲክቶክ ወርክሾፕን ስካፈል እኔ የምጠቀመው አጠቃቀም ትክክል እንዳልነበረ ተረዳሁኝ ማለት ነው። ስለዚህ ያሳዩንን ዛሬ step by step screen record አድርጌ አሳያችኋለሁ። ተከታተሉት።
መጀመሪያ እንግዲህ ቲክቶክ application ኣችንን እንከፍታለን። ከዛ በኋላ home የምትለዋን button click እናደርጋለን። ከዛ በኋላ ደግሞ search የምትለዋን ከላይ click እናደርግና Creator Insight Search ብለን type እናደርጋለን። ከዛ በኋላ ምን ይመጣልናል? Creator Insight Search view ይመጣልናል። ከዛም በኋላ view የምትለዋን click እናደርጋለን። እዚህ ጋር ብዙ ኦፕሽኖች አሉ። Trending ምናምን ብዙ ነገር ያሳየናል። እኛ ግን ዛሬ የምንፈልገው content gap ነው። እሱ ምን መሰላችሁ የሚያሳየን? ቲክቶክ ላይ በጣም የሚታዩ ቪዲዮዎችን፣ topic ኦችን ያሳየናል ማለት ነው። ርዕሶችን በቀይ ደግሞ ወደ ላይ arrow አድርጎ የሚያሳየን ያ topic ምን ያህል demand ኡ እየጨመረ እንደመጣ ያሳየናል ማለት ነው። ከዛ በኋላ እኛ የምንፈልገው ምንድን ነው? እኛ ከምንሰራው ስራ፣ ከምናወራው ነገር፣ ከምናደርገው ነገር ጋር የሚሄድ topic ርዕሶችን እንፈልጋለን ማለት ነው። ገባችሁ? እዚህ ጋር አሁን አየውኝ ነው አንድ "How to get follower as a new creator" ይላል። ከማወራ ጋር ይሄዳል። ግን more demand ያለው topic ካለ ደግሞ ወደ ታች እየሄድኩኝ እፈልጋለሁ ማለት ነው። እናንተም እንደዛ እያደረጋችሁ ፈልጉ topic ኣችሁን እስከምታገኙ ድረስ። አያችሁ፣ እኔ አሁን አገኘሁኝ። "Went viral with it" ይላል። Creator Insight tool አሁን ይረዳናል viral እንድንሆን። ስለዚህ እሷን ቪዲዮ የምትለዋን ነካውኝና ቪዲዮን record ማድረግ ጀመርኩ ማለት ነው። ተጠቀሙበት guys፣ በጣም የሚጠቅም tool ነው ይሄ።
እንዳያችሁት እንግዲህ ይሄ tool በጣም የሚጠቅም tool ነው። ምክንያቱም ቲክቶክ ላይ ሰው ማየት ምንድን ነው የሚፈልገው የሚለውን insight ይሰጠናል ማለት ነው። ተጠቀሙበት guys። መልካም ቀን።